بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ትላንት ከሱረት ሩም የተወሰኑ አያዎችን ቀርተን ነበር ያቆምነው። ዛሬ ከዛው ካቆምንበት እንቀጥላለን ኢንሻአላህ። የዛሬው አብዛኞቹ አያዎች ከጅምሩ ማለት ነው በአላህ ስብሓነሁ ወተዓላ አስደናቂ ተአምራቶች ላይ ያተኮሩ ይሆናሉ። ሰዎች የሚኖሯቸው በየዕለቱ በየሰዓቱ የሚኖሯቸው ነገሮች ቢሆኑም ግን አያስተውሏቸው። እነዚያ ነገሮች ግን ላስተዋላቸው ሰው በጣም ከፍተኛ የሆነ የአላህ ቁድራን የአላህ ችሎታን አመላካች ናቸው። ቁድራውን አዘማውን የሚያመላክቱ ናቸው። ቆም ብሎ ቢያስተውላቸው ምንም እንኳ እንዳልነው ከመጀመሪያ ከተወለደበት ጊዜ አንስቶ የሚያያቸው ነገሮች ናቸው። የሚያያቸው ነገሮች መሆናቸው ግን አስደናቂ የአላህ ተአምር መሆናቸውን ወደ ኋላ እንድንል አያደርገንም። እነዚያን ነገሮች ያስታውሰናል። አንዳንድ ሰዎች አላህን ለማመን ምልክት አጣሁ ቢሉ፣ ምልክት ምንድነው? አያ ልክ መልእክተኞችን ይጠይቁ እንደነበረው ከአላህ ለመላክ መረጃ አምጣ፣ መረጃ አምጣ፣ እንደዚሁ ዝም ብለን አናምንም። ሙሳን እንዳሉት አሪና አላህ ጀህረተን፣ በቀጥታ አሳየን፣ አላህን ራሱን ካላሳየህን አናምንም። እንዲህ የሚሉ ተመሳሳይ ጥያቄዎች አሉ። አላህ የኔን ቁድራ የኔን ዐዘማ የኔን ትልቅነት ማየት የፈለገ ሰው ይኸው እንደነዚህ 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 ያሉ ነገሮችን ለምን አይመለከትም? ለምን እነዚህን አያስተውልም? እነዚህ እኮ የኔን ትልቅነት የኔን ቁድራ ያኒ ችሎታ ሲባል ላ ዩዕጂዙሁ ሸይ ምንም የማይሳነው መሆኔ፣ ምንም የማይሳነው አንድን ነገር ማድረግ ፈልጎ የማይሳነው መሆኔን የሚያሳዩ ምድራዊ የሆኑ ተአምራቶች አሉ። እነሱን ተመልከቱ ይለናል። እነዚያን ተአምራቶች ነው ዛሬ የምናየው። ቀጣይ ደግሞ በተውሂድ ላይ ሰፋ ያለ ምሳሌ ይሰጠናል። ምሳሌ ሰዎች ምሳሌያዊ አነጋገር ሲነገራቸውና ንግግሩ ዝም ብሎ ሰርድ እንዲሁ ዝም ብሎ ሲደረደር እኩል ግንዛቤ የላቸውም። ሰዎች በተረት እንዲህ ይላሉ ሲባል ያን ተረት ከነሱ ተጨባጭ ጋር ለማመሳሰል ከፍተኛ ጥረት ያደርጋል አእምሮ። በዛ ምክንያት ቁርአን ውስጥ ضرب لكم مثلا የሚላቸው ቦታዎች በርካታ ናቸው። ምሳሌ ልስጣችሁ እስኪ፣ የዚህ ነገር ምሳሌ እኮ እንዲህ እንደማለት ነው እያለ ማለት ነው። በተውሂድ ላይ ጠንከር ያለ ምሳሌ በጣም የሚገባን የሆነ ምሳሌ ይመስልልናል። በስተመጨረሻ እስኪ ወደ አላህ ቁድራና ዐዘማ ወደሚያመላክቱ ተአምራቶች፣ አስደናቂ ተአምራቶች እንመልከት ማለት ነው።
أعوذ بالله من الشيطان الرجيم. ومن آياته أن خلقكم من تراب ثم إذا أنتم بشر تنتشرون. ومن آياته أن خلق لكم من أنفسكم أزواجا لتسكنوا إليها وجعل بينكم مودة ورحمة إن في ذلك لآيات لقوم يتفكرون.
نعم. ومن آياته أي ومن دلائل قدرته وعظمته የአላህን ችሎታና ትልቅነቱን ከሚያመላክቱ አስደናቂ የሆኑ ተአምራቶች ነው አላህ። የኔን ትልቅነት አድራጊነት ምንም የማይሳነኝ መሆኔን ከሚያሳዩ ትልልቅ ተአምራቶች ውስጥ አንዱ አላህ أن خلقكم من تراب እናንተን ከአፈር መፍጠር። ያው እናንተን ያለበት ምክንያት የአባታችን ፍጥረት የእኛ ፍጥረት ስለሆነ ነው። አባታችንን አደምን ፈጠረው ማለት ያው እኛ የሱስ ሱላላዎች ነንና ዝርያዎች ነንና በቀጥታ በተዘዋዋሪ እኛም ባይፈጥረን በቀጥታ ባይፈጥረንም በተዘዋዋሪ አባታችንን መፍጠሩ እኛን እንደፈጠረ ስለሆነ أن خلقكم አለ እናንተን መፍጠር ያለ من تراب ከአፈር ያው እናንተን ሲል በቀጥታ ያው አባታችንን ስለሆነ ነው። ይሄ በርካታ ቁርአን ውስጥ እንዲህ አይነት አገላለጾች እንመለከታለን። ለምሳሌ በኒ እስራኤሎችን አላህ Subhanahu Wa Ta'ala አስታውሱ ይላቸዋል። أني فضلتكم على العالمين እኛ ከዓለም ሁሉ እኮ ነው ያበለጥናችሁ ይላቸዋል። أي في زمانكم يعني በእነዚህ አባቶቻቸውን ነው ያበለጠው፣ አባቶቻቸው ያበለጠውና ዲን ሰጥቶ ከሌላው ህዝብ ላቅ ያደረገ ቦታ ያስቀመጣቸው አባቶቻቸውን ነው። ነገር ግን ያው የአባት ስፍራ የልጅ ስፍራ ነው። የአባት ክብር የልጅ ክብር ነውና ከዛ ጋር ተያይዞ አባታችንን አደምን ከአፈር መፍጠሩን እኛን እንደፈጠረ ነገረን። የእናንተ መሰረት ከአፈር ነው እኮ። ይሄ ተአምር ነው በጣም። ዛሬ አፈር ሰው ብድግ አድርጎ አብኩቶ ጨምቆ ቢያነሳው አሁን የምናየውን ሰው ይሆናል። ትልቅ ተአምር እኮ ነው። እኔ ማድረግ የምፈልገውን ነገር ሁሉ ማድረግ እንደሚችል የሚያሳይ እኮ ነው። ከጭቃ አብኩቼ አባታችሁን ሰርቼ ሩህ ሰጥቼው እንዲንቀሳቀስ ከዚያም ከሱ ስር ይሄ ሁሉ ህዝብ መውጣቱ ይሄ ተአምር ነው ይላል። አስደናቂ ተአምር። ሚን ቱራብ ከአፈር መፍጠር ያለና ثم إذا أنتم ከዚያ እናንተ አባታችሁን ከአፈር ፈጥሬ ثم إذا أنتم ከዚያ እናንተ ደግሞ በሸር يعني من لحم ودم وعظم ከአጥንት ከደም ከስጋ የተቀላቀለ ሰው ሆናችሁ። ትላንት ጭቃ አባታችሁ፣ ዛሬ እናንተ በሸር ሰው ሆናችሁ ተንተሽሩን አይ ተንበስጡና ይኸው እንዲህ ተዘራችሁ በምድር ላይ ሰው ሆናችሁ ተዘራችሁ። አንዱ ምስራቅ፣ አንዱ ምዕራብ፣ አንዱ ደቡብ፣ አንዱ ሰሜን። የአላህ መዝራ እኮ ነው። እንዲህ አድርጎ ዘራችኋል። ተንተሽሩነ ትዘራላችሁ። ይኸው እንደፈለጋችሁ ተተሰረፉነ ፊል አርድ ምድር ላይ እንደፈለጋችሁ ትንቀሳቀሳላችሁ። አቅጣጫ ቦታ ሳይገድባችሁ አላህ በፈለገ ቦታ የሚያስኬዳችሁ ሆናችሁ። ይሄ ተአምር አይደለም? ትላንት ጭቃ የነበረው አካል ዛሬ በሸር የስጋ የደምና የአጥንት ውጤት ሆኖ በፈለገበት አቅጣጫ ሲንቀሳቀስ ስታዩ ይሄ ተአምር እኮ ነው። ትልቅ ተአምር። ማንም ከአላህ ውጭ የማይሰራው ማን ይሰራዋል? ይሄ በአንድ ጊዜ ብድግ አድርጎ አደም ከጭቃ አንስቶ ከዚያ ደግሞ ወደ ስጋና ደም እንዲሁም አጥንት የተለወጠ ሰው፣ ያ ሰው ደግሞ በፈለገበት አቅጣጫ የንበስጥ እንደፈለገ የሚንቀሳቀስ ይሄ የኔ ማሳያ ነው ያለው፣ የኔ ምልክት ነው። አላህን ካላየን አናምንም ለምትሉ ሰዎች፣ አላህን ለማመን ማስረጃ ያስፈልገናል ለምትሉ ሰዎች ይሄው ይሄ ተመልከቱ፣ ይሄ ተመልከቱ፣ ይሄ ትልቅ ማስረጃ ነው። ወሚን አያቲ አስደናቂ ከሆኑ ተአምራቶቹ ነው አን ኸለቀ ለኩም ለእናንተ መፍጠሩ ደግሞ ለእናንተ መፍጠሩ ሚን አንፉሲኩም ከነፍሳችሁ። ይሄ ሁለት ትርጉም አለው። አንደኛው ሚን አንፉሲኩም ማለት አደምን ነው የፈለገው፣ አደምንና ሐዋን ምን አለ? ለእናንተ ከራሳችሁ ነፍስ ይኸው ከሐዋ የሆነችን ወይም ከአደም የሆነ ሐዋን ፈጠረ። ሚን አንፉሲኩም አዝዋጃ ጥንድ ፈጠረ። እንደምናውቀው ሐዋ ከአደም ከጎን አጥንት ነው የተፈለቀቀችው። ታዲያ ልክ እንደዛ አድርገን ይኸው ከራሳችሁ ይሆናል ምን ማለት ነው? ከዚያው አፈር ተደርጎ ከተፈጠረው አደም ከራሱ ከነፍሱ ጥንድ የምትሆነው አጋር የምትሆነው የምታኗኑረው ሚስት ከዛው ሰጠነው። አንዱ ማዕና ይሄ ሲሆን፣ ሁለተኛው ወሚን አያቲሂ ከአላህ ትልቅ ተአምራቶች ነው አን ኸለቀ ለኩም ለእናንተ መፍጠሩ አለ። ሚን አንፉሲኩም ማለት ከራሳችሁ ማለት ጅንና መላኢካ ያልሆነ አሁን እኛን ነው፣ ቅድም አደምን፣ አሁን ደግሞ የሰው ልጆችን ልጆቹን ዝርያዎቹን ከእናንተ የሆነ ጥንድ ሰጠናችሁ። መግባባት አይኖርም ነበር። ለምሳሌ ለሰው ልጆች ጅንን ሚስት ቢያደርግ፣ ጥንድ ቢያደርግ ኖሮ፣ መላኢካን ቢያደርግ መግባባቱ አይገኝም። ለምን? እኔ የሚሰማኝን ስሜት እሷ ስለማይሰማት። ስለዚህ አላህ ምን አለ? ይሄ ራሱ እኮ ትልቅ ተአምር ነው። ከራሳችሁ እንደ ሰው እንደናንተው ሰው የሆነ ጥንድ መስጠቴ፣ ተጣምዳችሁ እርስ በርስ ባልና ሚስት ሆናችሁ የምትኖሩ ሰው ማድረጌ ይሄ ትልቅ ተአምር ነው። ይሄ ትልቅ ተአምር ነው። በአደራረጉ ላይ ከራሳችን የሆነም ሰው መሆኑ ላይ ደግሞ እንደዚህ ያ ለምን ይጠቅማል? ሊተስኩኑ ኢለይሃ ወደ እሷ የምትረጉባት ሚስት ማድረጌ። በሚስት ስኩን ይገኛል ወይ ቢባል፣ አዎ፣ ቁርአን በርካታ ቦታ ደጋግሞ ይሄንን ገልጿል። በሚስት እርጋታ ይገኛል። መርጋት፣ ሰውየው እንደምታውቁት ጎረምሳ ሲሆን አይኑ፣ አካሉ፣ ምኑ ሁሉ ይወራጫል። በጣም በርካታ ቦታ ላይ ያርፋል። አማ ኢዛ ተዘወጅ አው ባዕደማ ተዘወጅ፣ ካገባ በኋላ ውሃ ተደፍቶበታል፣ ሰክኗል። ይሄ ማዕሩፍ ማንም ሰው የሚያውቀው ነው። ለዚህ አላህ ሱብሓነሁ ወተዓላ ሊተስኩኑ ልትረጉ፣ አይ ሊተኩነ ማእወን ለኩም አሉ ሲፈስሩት፣ መኖሪያ ትሆናችሁ ዘንድ በእሷ ተከልላችሁ ዒፋ እንድታገኙ፣ መጠበቅን መቆጠብን እንድታገኙ ሴት ልጅን እንዳደረግንላችሁ ከራሳችሁ ይሆናል። ስኩን ካላገኘበት እንደምታውቁት እርካታ ብለውም ይፈስሩታል። ስኩንን ሚስት አደረግንላችሁ አይ በዛች ሚስት ስኩን እንድታገኙ፣ ተስኩኑ ያኔ ሚን ናሂየት ሻህዋ ከስሜታችሁ አንጻር እንድትረኩ። ለዚህ ነው አንድ ሚስት አግብቶ ባይረካ ሰውየው ሁለተኛ ያግባ፣ ሐታ የጅደ ስኩን መርጋቱን እስኪያገኝ ያግባ፣ መርጋቱን እስኪያገኝ እስከ አራት ያግባ። ከዚያ በኋላ የረጋ ጊዜ ነው ማዕናው ተገኝቷል የምንለው። በሁለት ሚስት መርጋት ባይችል ይሄ ሰውዬ የተፈለገው ዓላማ አልተገኘም። እሱን ማርጋት ነው የትዳር ዓላማ፣ የእሱን ቀልብ ማስከን ነው፣ እንዲረጋጋ ማድረግ ነው። ያ ካልተገኘ ይቀጥላል። ከአራት በላይ ሆኖ ባይረጋ ቢባል ይሄ በሽታ ነው መታከም አለበት ይላሉ ዑለሞች። ያኔ አራት ላይ መርካት አልቻለም፣ መርጋት አልቻለም። ይሄ ሌላ ነገር ነው። ለምን አላህ ሱብሓነሁ ወተዓላ ብዙ ባሪያዎች ላይ ያስቀመጠው በዚህ ቁጥር ልክ እንደሚረካና እንደሚረጋ ነው። ይሄ አልሆን ካለው ይሄ ሌላ ነው የሚሆነው፣ ሕክምና ያስፈልገዋል። ና ሊተስኩኑ ኢለይሃ ወደ እሷ እንድትረጉና ወጀዐለ በይነኩም መወዳ በሚስቶቻችሁ ደግሞ ወጀዐለ በይነኩም በእናንተ መካከል አደረገ፣ በእናንተና በሚስቶቻችሁ መካከል ምን መወዳ ፍቅር አደረገ፣ ውዴታ፣ የጠበቀ ትስስር አስቀመጠ በመካከላችሁ፣ ወራሕማ እዝነትም አስቀመጠ። ይሄ ይገርማችኋል። አንድ ላይም ይገኛል ይላሉ ዑለሞች፣ በተለያየ ጊዜ ይገኛል ይላሉ። ለምሳሌ ባልና ሚስት ሲኗኗሩ ውዴታም አለ መተዛዘንም አለ። አንድ ላይ ከፍተኛ የሆነ መተዛዘን፣ ለሌላ በማያዝነው ልክ እሷ ለሌላ ሰው ለአባቷ በማታዝነው ልክ ለባሏ ታዝናለች። ምናልባት ቅናትና ማዘን ይደባለቅባታል እንጂ አንዳንድ ጊዜ ሌላ ሰው ይወስድብኛል የሚል ማለት ነው እንጂ ይሄ መተዛዘን በከፍተኛ ሁኔታ ሁለቱም ይገኛሉ ይላሉ። ግን የኑሮ ተርቲብ ሆነው ይላሉ ብዙ ጊዜ የሚገኙት በቅደም ተከተል ነው። መጀመሪያ ወጣት ሆኖ ሲያገባ ይላሉ ውዴታው ነው ያለው። ውዴታ እሷን ብቻ ሲያይ ቢውል አይጠላም። ይሄ ነገር ግን እየቀዘቀዘ እየቀዘቀዘ በተለይ ከወለደች በኋላ እየቀዘቀዘ እየቀዘቀዘ ይሄዳል። ይሄድና ሌላ ነገር ይተካዋል ይላሉ። ምን? እዝነት፣ የልጆቼ እናት ናት የሚል። ከሷ ስሜቱ እየበረደ ቢመጣም ይላሉ እዝነቱ ግን ይቀጥላል። ለምን? ልጆች አይቷል ከሷ። ይሄ ነገር ምን ይሰጠዋል? ከፍተኛ እዝነት ይሰጠዋል ለሷ። ስለዚህ ሰዎች ሲኖሩ መጀመሪያ ላይ ውዴታ ያኖራቸዋል። እየቀጠለ እየቀጠለ ሲሄድ ደግሞ እዝነቱ ማዘን ነገር ያኖራቸዋል። ይሄን ትዳር ብለቀው እነዚህ ልጆች ምን ይሆናሉ? ምን ይሆናሉ? እቺ ሴትዮ ከዚህ በኋላ ማን በእሷ ላይ ኢንፋቅ ያደርጋል? እናት አባቷ በልጅነት ነው የሰጡኝ፣ እነሱ አሁን የሉ፣ ማን ይቆጣጠራታል?
በምን ውስጥ ትሆናለች? ነገም ተመልሶ እኔኑ ይዘኛል። እንዲህ አይነት እሳቦት ወንዶች ጋር መኖር አለበት። ሰውየው እንደው ላገኘው ውዴታና መልክ ብሎ ብቻ መኖር የለበትም። ያ ይረግፋል፣ ይረግፋል። ከዚያ በኋላ እዝነት ሊከተለው ይገባል። ሐታ ልጅ ባያገኝ እንኳን ይላሉ ያሳለፈው ፈድል ከሷ ጋር ያሳለፈው መልካም ኑሮ፣ መልካም ሙዓሸራ፣ ያንን አላህ ላይ ቁርአን ላይ ምን ይላል? ወላ ተንሰው ልፈድለ በይነኩም፣ በመካከላችሁ ያሳለፋችሁትን ችሮታ አትርሱ። አንተ ለእሷ እሷ ለአንተ ያደረገችውን ነገር ያ ያኗኑራል፣ ራሱ ያኗኑራል። ይሄ ሐቂቃ ትልቅ አያ ነው ይላሉ። እንዴት ቢባል አንድ ሰው በሴት ቤተሰብም ሆነ በሱ በኩልም የሚገርም የሆነ ተአምር አለው። ለምሳሌ በሴት በኩል ብንመለከተው አንድ ሰው ሴት ልጅ ወልዶ በሴት ልጁ ላይ ለምሳሌ በ17 በ18 ዓመቷ ቢድራ ለ18 ዓመት ያክል invest ያደርጋል በሴት ልጁ ላይ ከታች አንስቶ እስከ ላይ ድረስ ለማሳደግ ይለፋል፣ ይወርዳል፣ ይወጣል። ታማ አሳክሞ እህ ብላ እያንዳንዱን ነገር አስቦና ተክዞ ይሰራል። በ18 ዓመት አሳልፎ ለሌላ ባዳ ይሰጣል። ለያው ምን ደስ ብሎ ደስ ብሎ እንደ ሰው አስተሳሰብ ስናየው እኮ እንዲህ የለፋውበትን ነገር ወይ መሸጥ አለብኝ፣ ሙቃቢል ማግኘት አለብኝ፣ የሆነ ምትክ ነገር ማለት ነው። ወይ ደግሞ አልሰጥም፣ የኔ ነው የኔን ይቀመኝ ማለት አለብኝ። የኔነት ስሜት ሙልጭ አድርጎ ያስወጣና አላህ ያሳደግካት ልትድራት ነው ዳር ለሰው ስትል ይላል። ይሄ እኮ ትልቅ አያ ነው፣ ትልቅ ተአምር ነው። ቁጭ ብሎ ከመጀመሪያ እስከ መጨረሻ ላስተዋለው በጣም ይገርማል። ሰዎች በዚህ ልክ ተንከባክበው ከሚበሉት አጉርሰው አሳድገው ሲያበቁ ለማያውቁት ሰው እንካች ልጅ የኑሮ አጋር ትሁን ትርዳህ፣ አንተ ደግሞ ርካባት ሹፍ አምሳያህን አግኝባት። የሚገርም ነው። ይሄ ትልቅ አያ ነው፣ በውስጡ ያለው ተአምር ማለት ነው። ወደ ወንዱም ስንመጣ እንደዚሁ እቺን ሴት የሰው ሰው ናት ተቀብሎ ሲያበቃ ቤቱ አስገብቶ ንብረቱን አካፍሎ የሚኖረውን ኑሮ ሁሉና ሚስጥር ሰጥቶ ለሷ አብረሽኝ ኑሪ፣ ልጅ ከአንቺ ላገኝ፣ ብሞትም ነገ ውረሺ አንቺም ልጆች። ሐቂቃ አያ ሚን አያት የሚገርም የሆነ አስደናቂ አያ አለ እዚህ ውስጥ ተአምር አለ ይላል አላህ። ላስተዋለው ሰው በጣም ከባድ የሆነ ተአምር አለ እዚህ ውስጥ ይላል አላህ ሱብሓነሁ ወተዓላ። ወጀዐለ በይነኩም መወደተን ወረሕማ፣ በእናንተ መካከል ፍቅርን ውዴታንና ራሕመትን አኖረ እዝነትን። ኢነ ፊ ዛሊከ ለአያ፣ እዚህ ውስጥ እኮ አስደናቂ ተአምር አለ። አስደናቂ ተአምር ሊቀውሚን የተፈከሩን፣ ግን ለሁሉም አይደለም አስደናቂነቱ፣ ለሚያስተነትን ሰው ነው አለ። አዎ እኛም አሁን ቆም ብለን ስንፈታታው ይገርማል። በድፍኑ ግን ዝም ብለን መሄድ እንችላለን፣ እየጋለብ ነው። የማያስተነትኑ ሰዎች ምንም አያ አያገኙም። ምንም አስደናቂ የአላህ ተአምር አያገኙም። ሙተፈኪር መሆን አለበት። የሚያስተነትን ሰው መሆን አለበት። አላህ እዚህ ውስጥ ምን አስቀመጠ አላህ ማለት አለበት። ምን የሚገርም ነው። በምን በኩል በዚህ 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 ሲያስተነትነው ነው የሚያገኘው አለ አላህ። ይሄንን ናም።
ومن آياته خلق السماوات والأرض واختلاف ألسنتكم وألوانكم إن في ذلك لآيات للعالمين. ومن آياته منامكم بالليل والنهار وابتغاؤكم من فضله إن في ذلك لآيات لقوم يسمعون.
ናም ወሚን አያቲ አሁንም አስደናቂ ከሚባሉ ተአምሮች ነው አለ። የኔን ቁድራና የኔን ዐዘማ የኔን የፈለግኩትን ነገር ማድረግ እንደምችል ታላቅ የሆንኩ ጌታና ፈጣሪ መሆኔን ከሚያመላክቱ ነገሮች ነው አለ። ኸልቁ ሰማዋት ወልአርድ የሰማይና የምድር ፍጥረት ራሱ እንዲህ የገዘፈ ሰማይ በውስጡ መላኢካ በውስጡ የተለያዩ አይነት ነገሮች አሉበት። ከፍ ብሎ የሚታዩ ፀሐይ፣ ጨረቃን ጨምሮ የተለያዩ ነገሮች፣ እነዚህ የማይንጠባጠቡ ከላይ ሆነው ያሉ አላህ ስብሓነሁ ወተዓላ ይሄ እኮ የኔን ቁድራ ያሳያል። ወልአርድ ምድርን ደግሞ ተመልከቱ እስኪ አፈጣጠሩ፣ ቢጂባሊሃ ወዊዲያኒሃ ተራሮቿ፣ ሸለቆች፣ እያንዳንዱ የምድር ገጽታ እዩት እስኪ አስደናቂ የሆነ የኔ ትልቅ ተአምር አለው አለና አላህ ወእኽቲላፉ አልሲነቲኩም እንዲሁም ደግሞ የምላሳችሁ አይ ወእኽቲላፉ ኑጥቂ አልሲነቲኩም ወሉጋቲኩም ማለት ነው። የምላሳችሁ ደግሞ ቋንቋ መለያየቱ ራሱ ተመልከት። ሁሉም ድምፅ ነው የሚያስወጣው። ሁሉም ግን ቋንቋውን የተለያየ ቢያወራ አንግባባም። በሚገርም ሁኔታ የቋንቋ የአፋችን ልዩነት ለዚህ ሁሉ ሰው ለዚህ ሁሉ ማህበረሰብ የተለያየ ቋንቋ። ያጀማ ቋንቋችንን ቢለያየው መቼም ድረስ እንኳን አንግባባም። መቼም ድረስ ግን እዚህ አንድ ቦታ ያለን ሰዎች ተነጋግረን እንድንግባባ ቋንቋችንና ምላሳችን የሚናገረውን ነገር ከአንድ ቦታ ወደ አንድ ቦታ ለያየሁት ይላል። ለያየሁት የራሱ ሕክማ አለው፣ ጥበብ አለው አላህ። ይሄ ሉጋታችሁ መለያየቱ ወእኽቲላፉ አልሲነቲኩም አልሲናችሁ ምላሳችሁ መለያየቱ ማለት የምላሳችሁ ንግግርና ቋንቋ መለያየቱ በዚህ ልክ ይሄ ትልቅ የኔ ተአምር ነው። አዎ ቋንቋን ያጠኑ ሰዎች ይገረማሉ፣ በጣም ይገረማሉ። በዓለም ቋንቋዎች አንድ ሀገር ውስጥ እንኳን አሁን እንደኛ ሀገር እንኳን ብትወስዱ ከ80 በላይ አካባቢ የተለያዩ ቋንቋዎች እንዳሉ ይነገራል። እነዚህ ቋንቋዎች ዝም ብላችሁ እዩዋቸው፣ በምንድን ነው የሚለያዩት ብትል ታጣለህ አንተ። ሁሉም ድምፅ፣ ምላስ፣ ጆሮ ምናምን እንዲህ ያለ ነገር ነው ያለው እዚህ ጋር ለመናገር የሚያስችል የሁሉም ተመሳሳይ። ያ ሆኖ ግን ቋንቋዎቹ ይለያያሉ። ይሄ የኔ ተአምር ነው ይላል አላህ Subhanahu Wa Ta'ala። ወእኽቲላፉ አልሲነቲኩም ወአልዋኒኩም፣ ሌላው ደግሞ የመልካችሁ መለያየት አለ። እዚህ ጋር ነጮች አሉ፣ አሕመር አስወድ፣ ቀዮች፣ ጥቁሮች፣ በጣም በተለያየ መልክ ሁላችንም የሐዋና የአደም ልጆች ሆነን እያለን ሁላችንም የአንድ ወንድና የአንድ ሴት ልጆች ብዜቶች ነን። ማዛሊክ መልካችን ይለያያል። ወእኽቲላፉ አልሲነቲኩም ወአልዋኒኩም ለውን ሁለተኛው ማዕና ይላሉ። የፊታችሁ ደግሞ ለውን መልክ የቅድሙ color ሲሆን አሁን ደግሞ ሸክላችሁ ተመልከቱት። ሚን አወል አደም ከአደም አንስቶ ይላሉ ኢላ የውሚል ቂያማ የሰው ልጅ ፊቱ አይገናኝም፣ አይመሳሰልም። ዲዛይን አያልቅበትም። እንዲህ አላህ አንድ የሆነ ነገር መስራት የሚፈልግ አካል እኮ ዲዛይኑ ራሱ ዲዛይኑ መለያየት አይችልም። በዚህ ልክ ወንድማማቾች መንታዎች የሚለያቸው ነገር አለ፣ የሚለያቸው ነገር አለ። ፊታቸው ላይ ለውናቸው ላይ የሚለይ ነገር አለ። ይሄ እኮ ትልቅ አያ ነው። ትልቅ የአላህ ታምር ነው። የአላህን ችሎታ የአላህን ትልቅነት የሚያሳይ ነው። በዚህ እንዴት አታውቁኝም ይላል። واختلاف ألسنتكم وألوانكم إن في ذلك لآيات لقوم إن في ذلك لآيات لقوم يسمعون إن في ذلك لآيات للعالمين። ይሄ እኮ ይላል ትልቅ ተአምር በውስጡ አለ። ለማን ነው ግን? للعالمين ለአዋቂዎች። الذين يعلمون التفكر ማስተንተን የሚያውቁ የሚያዩትን ነገር ቶሎ ወደ አእምሯቸው አስገብተው የሚያሰቡ ለነሱ ነው። እንዲሁ ዝም ብሎ ለተመለከተ ሁሉ ተአምር አያገኝም። የተመለከተ ሁሉ መመራትን አያገኝም። አዋቂ መሆን ይጠይቃል። እዛ ላይ የሚያስተነትን ቅድም እንዳለው አሁን አዋቂ መሆን ይጠይቃል። ወሚን አያቲ ሌላ እንደዚሁ አስደናቂ ከሚባሉ ተአምራቶች ነው አለ መናሙኩም ቢለይል መናሙኩም በሌሊት ደግሞ የምትተኙት እንቅልፍ አለ። መናም እዚህ ጋር እንቅልፍ ነው፣ ህልም አይደለም። ያው እንደምታውቁት መናም ከነውም መስደሮች ውስጥ አንዱ ነው። ልክ ቃመ የቁሙ ቅያመን ተብሎ መቃመን እንደሚባለው ወሀከዛ ሁና የናሙ ተብሎ መናመን ይባላል። ልክ ነውመን እንደምንለው መናመን እንላለን። ግን ለቃሉ ነው። መናሙኩም ቢለይል በሌሊት የምታደርጉት እንቅልፍ የሚገርም እኮ ነው። እናንተ መተኛታችሁ ብቻ አይደለም፣ እንድተኙ ሁኔታውን ማመቻቸቱ፣ ጸጥ አድርጎ ምንም አይነት እንቅስቃሴና ድምፅ እንዲጠፋ አድርጎ እናንተ እንድታርፉ በሌሊት እናንተን ማስተኛት። ለምን? ተዓብና ድካም ያገኛችሁ ሰውነት ተመልሶ ራሱን እንዲያድስ። ይሄ እኮ ትልቅ ተአምር ነው። መተኛትማ ሰው እኮ በቀንም ይተኛል። የቀን እንቅልፍና የሌሊት እንቅልፍ ልዩነቱ ይሄ ነው ይላሉ። ነውም ዓሚቅ በጣም ጥልቅ የሆነ እንቅልፍ ይተኛል ሌሊት ላይ። ለምን? የሚረብሸው ምንም አይነት ነገር አይሰማም። የተመቻቸ ነው። ለዚህ ነው ሌሊትን ከእንቅልፍ ጋር አያያዘው። ይሄ ትልቅ ተአምር ነው ብሎ በተቃራኒው ደግሞ መናሙኩም ቢለይሊ ወነሃሪ በቀን ደግሞ ወብቲጋኡኩም ሚን ፈድሊህ ያኒ እብቲጋኡኩም ሚን ፈድሊህ ቢነሃር እንዳለ ነው። የአላህን ችሮታና ሪዝቅ ደግሞ በቀን መፈለጋችሁ የኔ ተአምር ነው። ቀን ብርሃን አድርጌው ለእንቅስቃሴ እንዲመች ምንም የምትሰጉት ነገር የለም። ሌሊት ብትንቀሳቀሱ አውሬ፣ ሽፍታ ምን ትሰጋለህ? በቀንሳ ምንም ብልጭ ባለ ፀሐይ ፈድሉን እንድትፈልጉ የእሱን ችሮታ እንድትፈልጉ ርዝቁ ለርዝቃችሁና ለማዒሻችሁ የሚሆን ለህይወታችሁ የሚሆን ነገር ፈልጋችሁ እንድታገኙ ማድረጌ የኔ ትልቅ ተአምር ነው። የኔን ትልቅነትና ቁድራ የሚያሳይ ነው። إن في ذلك لآيات እዚህም ውስጥ ትልቅ ተአምር አለ። አስደናቂ لقوم يسمعون المواعظ والذكر ለሚሰሙ ሰዎች፣ ምክርን ለሚሰሙ፣ ምክር ከአላህ ቁርአንና ሐዲስ ለሚሰሙ ሰዎች ትልቅ ተአምር ነው ያለው። ለሚመከሩ ምክር አልሰማም ላሉ ምንም አይነት የሚያገኙት ነገር የለም፣ ቀልባቸው ደርቋል። ላኪን ለሚሰሙ ሰዎች ትልቅ ተአምር ነውና ጆሮአችሁን ከፈት አድርጋችሁ ስሙ፣ ትመራላችሁ፣ እንዲህ አይነት አያ ታገኛላችሁ ይለናል አላህ።
ومن آياته يريكم البرق خوفا وطمعا وينزل من السماء ماء فيحيي به الأرض بعد موتها إن في ذلك لآيات لقوم يعقلون. ومن آياته أن تقوم السماء والأرض بأمره ثم إذا دعاكم دعوة من الأرض إذا أنتم تخرجون.
ናም እንግዲህ ተመልከቱ፣ ዳመና አፍኖ ሲመጣ ዝናብ አርግዞ ሲመጣ ነጎድጓድ እንሰማለን። የተለያዩ ነጎድጓዶች እንሰማለን። በነጎድጓዶች መካከል ትልቅ ብልጭታ እናያለን። ሰንጠቅ አድርጎ የሚሄድ ብልጭ ሲል እናያለን። እሱን ነው በርቅ አለዋል። ያንን በርቅ ስናሳያችሁ ይላል። ያንን በርቅ ስናሳያችሁ በተለይ ገበሬ የሆኑ ሰዎች ሁለት ነገር ውስጣቸው ይመጣል ይላሉ። ሁለት ነገር ያስባሉ። ብልጭታውን ድንገት ሲያዩት ማለት ነው። ዘርተዋል ወይም ገና አላጨዱም። ዝናቡን ይፈልጉታል። ከዝናቡ የሚገኘውን ራህመትና የተለያየ ነገር መሬታቸውን እንዲያረጥብ ከማሰባቸው ጋር ድንገት ብልጭታው ደግሞ የሚፈጥራቸውን መብረቆችና ከፍተኛ የሆነ በረዶ ደግሞ ተፈጥሮ ጠቅላላ እህሉን ያጠፋል ይሆን ስጋት። በሁለት ነገር መካከል ይሆናል። በሁለት ነገር መካከል አላህ ምን አለ? ወሚን አያቲ ይሄም የኔ አስደናቂ ተአምር ነው። ዩሪኩም ልበርቃ አን ዩሪየኩም ልበርቀ ነው። አን ወድቆ ነው ሙብተዳ ሙአኸር ስለሆነ አን ዩሪየኩም ልበርቅ ብልጭታን ማሳየቱ ለእናንተ በነጎድጓድ መካከል ብልጭታን ማሳየቱ ትልቅ አያ ነው። ኸውፈን ወጠማዓን ስታዩት ደግሞ ፈርታችሁና ከጅላችኋል። የምንፈራው ቅድም እንዳልነው ኸውፉ ምኑ ላይ ነው? ይሄ ዝናብ ምን አዝሎ ነው የመጣው? ድንገት ወረዶ ሆኖ እህሉን ያጠፋው ይሆን እንዳለ በእንጭጭነቱ ወይስ ጠማዕ ከዝናቡ የሚገኝ በረካ እንደምንም ዘንቦ ቀስ ብሎ ዘንቦ ዝናቡ እንደው ዱብ ባለ መልክ ዱብ ብሎ ያፋፋልን ይሆን እህሉ የሚል ክጃሎት ይዛችሁ ያ እናንተ ውስጥ የሚፈጥረው ነው። በሌላ ተፍሲር ምን አሉ? ዩሪኩም ልበርቃ ብልጭታን ያሳያችኋል። ኸውፈን ኢዛ ኩንቱም ሙሳፊሪና ሙሳፊር ስትሆኑ ትፈራላችሁ። ዝናብ በሰፈር ላይ ሆነ መንገድ ነው፣ ድሮ በእግር ነው የሚኬደው። በመኪና እንኳን ስትሄድ ዛሬ ዶፍ ዝናብ ሲዘንብ መንገድ ላይ ሆነ ያቋርጠኝ ይሆን፣ መንገድ ያሳድረኛል፣ ጎርፍ ነገር የሚፈጠርበት መንገድ ይኖር ይሆን ትሰጋለህ። أما إذا كنت مقيما አገር ላይ ከሆንክስ طمعا ይሄ ዝናብ ማሻአላህ ዛሬ በደንብ አድርጎ ያጠጣ ዝናብ እንትኑ አቧራውን ያጠፋል፣ እህል ያሳድጋል፣ ትከጅላለህ። ያኔ للمسافر وللمقيم ነው። المهم ይሄ በሰዎች አእምሮ ውስጥ የሚንከባለል ነው። እንዲህ መምጣቱ አላህ ስብሓነሁ ወተዓላ የኔ አያ ነው ይላል። የኔ አያ ነው። ማን ይሄን የሚያደርጋል በእናንተ ውስጥ? يريكم البرق خوفا وطمعا وينزل من السماء ከዚያ ከፈራችሁት ዝናብ ውስጥ ከዚያ ከፈራችሁት ነጎድጓድና ብልጭታ ውስጥ ዝናብን ያዘንብላችኋል። ታዲያሳ ماء فيحيي به الأرض ምድርን ህያው ያደርጋል። ከሞተች በኋላ ደርቃ አቧራ ከሆነች በኋላ ህይወት ይዘራባታል በአረንጓዴ بعد موتها ከሞተች በኋላ። إن في ذلك لآيات በዚህ ውስጥ አስደናቂ የሆነ የኔ ተአምር አለ። ማን አለ ይሄን ሊያደርግ የሚችል? የሚገርም እኮ ነው። ከዚያ አቧራ ውስጥ ህይወት ማውጣት አረንጓዴ እንዲለብስ በ2 ሳምንት ጊዜ ውስጥ ይሄን ታያላችሁ። ይሄ የኔ አስደናቂ ተአምር ነው። لقوم يعقلون ለሚያስቡ ሰዎች፣ በአእምሯቸው አቅል ለሚያደርጉ ለሚያስቡ ሰዎች በጣም ትልቅ የሆነ ተአምር አለ። እንዲያውም እኛን ነገ ማውጣት ሲፈልግ አላህ እነዚህን እጽዋቶች እንዳበቀለና አረንጓዴ እንዳደረገ እኛንም ከመሬት ያነሳናል ብሎ ያስባሉ፣ ያምናሉ ሙእሚኖች። ይሄ ትልቅ መረጃ አለ ይላል አላህ ለባዕት ሞቶ ለመነሳት። ወሚን አያቲሂ ከአላህ ስብሓነሁ ወተዓላ ተአምሮች አስደናቂ ተአምራቶችና ምልክቶች ነው። أي ومن دلائل قدرته وعظمته ነው። أن تقوم السماء والأرض ሰማይና ምድር መቆማቸው አለ። أي دوامهما واستمرارهما ዘላለማዊ የማያረጁ። ሰማይን ተመልከተው አርጅቶ ምንም የምታይበት ነገር የለም። እድሳት አያስፈልገውም። አንድ ቤት ከ50 ከ100 ዓመት በኋላ ሻቅቷል ሊወድቅ ነው ትባላል። እድሳት ያስፈልገዋል ላተሰባሰረው። أن تقوم السماء والأرض ዘላለማዊ ሆነው ይኖራል እስከ ቂያማ ቀን ድረስ። ይሄ እኮ ትልቅ ተአምር ነው ይላል። ትልቅ ተአምር ነው። የሚሄድ የሚመጣ ነገር የለም። ሁሌ በኒዛማቸው ሁሌ በስርዓት ውስጥ እያለፉ ሲሄዱ ታያለህ። أن تقوم السماء ሰማይ መቆሟ والأرض ምድርን መቆሟ بغير عمد በቀደም እንዳልነው ያለ ምሰሶ بأمره በአላህ ትእዛዝ። ምሰሶ አይደለም ያቆማቸው የአላህ ትእዛዝ ነው። ቁሙ አለ መቆም ነው። ዘላለማዊ እንዲሆኑ እስከ ቂያማ ቀን ድረስ ቁሙ ብሏቸዋል። አላህ አዟቸዋል። በአላህ ትእዛዝ መቆማቸው ይሄ ተአምር ነው፣ የኔ ማሳያ ነው ይላል። ታዲያ أن تقوم السماء والأرض بأمره ثم إذا دعاكم ከዚያ እናንተን ሲጠራችሁ የቂያማ ቀን ከሞታችሁበት ኑ ተነሱ ሲላችሁ دعاكم دعوة من الأرض أي من القبر ከቀብር እናንተን ቁሙ ብሎ ሲል إذا أنتم تخرجون እናንተ ያኔ ወጥታችሁ ትመጣላችሁ። ሁን ነው አላህ የሚለው። የሞተና የጠፋውን ጠቅላላ የሰው ልጅ ጥሪ ነው የምናደርግለት፣ ጥሪ እናደርግለታለን። አላህ ስብሓነሁ ወተዓላ ሌላ ቦታም ላይ እንዳለው ማለት ነው የውመ የድዑኩም ፈተስተጂቡነ ቢሐምዲሂ ወተظኑነ ኢን ለቢስቱም ኢላ ቀሊላ። የውመ የድዑኩም ፈተስተጂቡነ ቢሐምዲሂ የሚጠራችሁለት እኮ ማንም ሰው ወደ ኋላ አይልም፣ ከቀብር ውስጥ ብድግ ብሎ ነው የሚመጣው። ያንን በዚህ ያክል ቀላል እንደሆነ ያሳየናል። ከሞት መነሳት ጥሪ እናደርጋለን። በማን? በኢስራፊል ጥሩምባ ጥሪ ስናደርግ ዳዕወተን ጥሪያችንን ማለት ነው። ወህያ ሰይሐ ዋሂዳ አንድ ጥሪ ነው ብሏል አላህ። ኢዛ አንቱም ሚንሁ ተኽሩጁን እናንተ ያኔ ብቅ ትላላችሁ፣ ብቅ ከቀብራችሁ። ይሄ ትልቅ አስደናቂ ነው። በጣም የሚገርምና የአላህን ትልቅነትና ቻይ መሆኑን የሚያሳይ ትልቅ ተአምር፣ ትልቅ የሆነ ምልክት ነው ይለናል አላህ ሱብሓነሁ ወተዓላ። ነዓም።
وله من في السماوات والأرض كل له قانتون وهو الذي يبدأ الخلق ثم يعيده وهو أهون عليه وله المثل الأعلى في السماوات والأرض وهو العزيز الحكيم.
وله من في السماوات በሰማይና በምድር ያሉ ሁሉ እኮ የአላህ ናቸው። ንብረትነታቸው ባለቤታቸው ማን ነው ቢባል በሰማያት ያሉ በምድር ያሉ ነገሮች ሁሉ ፍጡራን የአላህ ናቸው። ማንም በዚህ ጉዳይ ላይ ሽርክናም ባለቤትነትም ደጋፊነትም የለውም። ብቸኛ የአላህ መብት ነው። ይሄ የምታዩት ፍጡር በሰማያትና በምድር ያለው ወለሁ መን ፊ ሰማዋት በሰማያት ያሉ ሁሉ ፍጡሮች ወልአርድ በምድር ያሉ ሁሉ የአላህ ናቸው። ኩሉ ለሁ ቃኒቱን ሁሉም ለአላህ ሙጢዕ ነው አለ፣ ታዛዥ ነው። እንዴ በሰማያት በምድር ያሉ ፍጡሮች ሁሉ ለአላህ ታዛዥ ናቸው አለ። ምን ነው ለአላህ ያመጻል አለም ወይ? የሰው ልጅ ይመስል ጅንን ይመስል ምን ማለት ነው? አላህ ኩሉ ለሁ ቃኒቱን ሁሉም ለአላህ ጣኢዕ ነው ታዛዥ ነው አለ። የዚህ ማዕና ነው ኸረጀ መኽረጀ አልጋሊብ ነው አሉ። ትእዛዝ የምንፈጽምባቸውን ነገሮች ለሁለት ከፍሏቸው ነው ይላሉ። ለምሳሌ እምቢ ማንላቸው ማናችንም የሰው ልጅ ጅን፣ መላኢካ ሁላችንም የምንታዛቸው ነገሮች አሉ ይላሉ። ለምሳሌ في البقاء والموت والحياة والفناء መኖር፣ መሞት፣ መጥፋት፣ ነገ መመለስ፣ እነዚህ ላይ ሁሉም ታዛዥ ነው የፈለገው እነዚህ ነው ይላሉ። ለምሳሌ አላህ Subhanahu Wa Ta'ala እንድንሆን ፈርዶብን መሆን የማንችለው ነገር አለ። መሆን ከመሆን ውጪ ሌላ ምንም ነገር የማንችለው ማለት ነው። ለምሳሌ ታመሙ ቢል አልታመምም የሚል የለም። በዚህ ላይ አያምፅም። ሙት ሲለው አልሞትም የሚል የለም። ተወለድ ሲለው እንደዚያ እዚህ ላይ ነው። ኢዘን አላህን ታዛዥ ነው ሁሉም። ወይም ሙራዱ ይላሉ ሙእሚኖችን የፈለገበት ሙእሚኖች ሁሉም ታዛዥ ናቸው ለማለት ማለት ነው። ይሄም ከሆነ እንደዚሁ ከአያው ጋራ ተስማምተን የምንሄደው ይሆናል። ኩሉ ለሁ ቃኒቱና ቃኒት ነው። ወሁወ አለዚ አላህ እኮ ያ ነው የብደኡ ልኸልቀ ሱመ ዩዒዱ ፍጥረትን መጀመሪያ ሀ ብሎ የፈጠረ ነው። እናንተን ከመጀመሪያ የፈጠራችሁ ነው አለ። ከመጀመሪያ ሲፈጥረን እናታችን ሆድ አንስቶ ሲፈጥረን ሱመ ዩዒዱሁ ከዚያ የቂያም ቀን ደግሞ ከሞታችሁ በኋላ ይቀሰቅሳችኋል፣ ይመልሳችኋል። የትኛው ጌታ ነው የሚመልሳችሁ? መጀመሪያ የፈጠራችሁ። አሁን ሰዎች መፈጠራቸውን ያምናሉ። መፈጠሩን የማያምን ማንም የለም። እኔ ተፈጥሬ ነው ይላል። አልመለስም ነው ሙግት የሚኖረው። ከሞትኩ በኋላ ተነስቼ አላህ ፊት አልቆምም ነው ሙግቱ የሚሆነው። ስለዚህ አላህ ተመልከቱ፣ እዚህ ጋር አሁን ሁለት ነገሮችን በንጽጽር ሊያሳየን ነው። አላህ እናንተን ከጅምሩ የፈጠራችሁ ነው፣ ነገ የሚመልሳችሁ እሱ ነው አለና እዚህ ጋር አንድ ነገር ጠቆመን። ወሁወ አህወኑ ዐለይሂ ነገ እናንተን ከሞት መመለስ በጅምሩ ከመፍጠር በላይ እኮ ቀላል ነው። ከዚህኛው በላይ ቀላል ነው። ለዚህ ሁለት ሶስት ማዕናዎችን ሰጡ ዑለሞች ሙፈሲሮች። አንደኛው ለአላህ ከስራ አንፃር ከሚሰራው ነገር አንፃር አንዱ ከአንዱ ይቀላል ይባላል እንዴ? ሁሉም ለአላህ ቀላል አይደል? ለምሳሌ ይሄኛው ከዚህኛው ይቀላል ካልን እኮ ይሄኛው አንጻራዊ ከዛኛው ከበድ ይላል ማለት ነው። ይሄ እንዴት ለአላህ ይባላል? ሁሉም ለአላህ ቀላል ነው። ለዚህ ብለው ዑለሞች ምን አሉ? ወሁወ አህወን ማለት አይ ሀይን ማለት ነው አሉ። አፍዓል ተፍዲል በዚህ አፍዓል ባለ የሚመጣ የአረበኛ ወዝን አላ ገይሪ ባቢሂ ይመጣል። ምን ማለት ነው? የመጀመሪያ ወይም በመሰረታዊነት ከሚታወቀው ትርጉሙ ወጣ ብሎ ይመጣል። ለምሳሌ አላሁ አክበር ስንል አላህ በአንጻሩ ትልቅ ነው ስንል ከሱ በታች የሚተልቅ ነገር አለ ማለትን ያስይዛል። እንደዛ ማለት አይደለም ማዕናው ይላሉ። አላሁ ከቢር ነው፣ ግን በአፍዓል ተፍዲል ተገለጸ እንጂ አላህን በአንጻራዊ በትልቅነት የሚስተካከለው ኖሮ እሱ ከዛ በላይ ትልቅ ነው ለማለት አይደለም።
እህሳ አላህ ከቢር ሚን ኩል ከቢር፣ ከማንኛውም ነገር በላይ ትልቅ ነው። ወሀከዛ ሁና አህወን ማለት የተፈለገበት ሀይን ነው። አይ ሁሉም ለአላህ ገር ነው። ሁለተኛው ማዕና አይ በአንጻሩ እንደ ሰው ሲታይ ሰዎች መጀመሪያ መፍጠርና የፈጠርከውን ነገር ከጠፋ በኋላ መመለስ በጣም ልዩነት አለው ሰው ጋር። ምክንያቱም መጀመሪያ መፍጠር የብዙ ነገር ፈጣሪ መሆን አለብን። ዲዛይኑ ምኑ ምኑ ምኑ። ከሞተ በኋላ ግን ለማንሳትና ወይም ከጠፋ በኋላ ለመስራት ግን የመጀመሪያውን ዲዛይን ነው የምትደግመው። ስለዚህ የትኛው ይቀላል ቢባል መመለሱ ነው የሚቀለው ከጅምሩ ከመፍጠር። ስለዚህ وهو أهون عليه ማለት ለአላህ ይሄ ነገር ገር ነው በእናንተ አስተሳሰብ እንደማለት ነው። በእናንተ አስተሳሰብ፣ ምክንያቱም እናንተ ጋር በጅምሩ ከመፍጠር በላይ መመለስ ገር እንደሆነ ይታወቃል። ሶስተኛው ማዕና وهو أهون وهو الذي يبدأ الخلق ثم يعيده ፈጥሮ በጅምሩ ከዚያም በኋላ ከጠፋችሁ በኋላም ይመልሳል። መመለሱ አህወን ነው ገር ነው ሲባል በማዕናው ነው ያለው ገር ነው ይላሉ። እንዴት? ደረጃውን ራሱ እንመልከት። አንድ ሰው ሲፈጠር ከጅምሩ ይላሉ እናቱ ሆድ 9 ወር ይቆያል። ተመልከቱ፣ እናቱ ሆድ 9 ወር ይቆያል። ኑጥፋ ሆኖ፣ ዓለቃ ሆኖ፣ ሙድጋ ሆኖ ደረጃ በደረጃ ይሄ ሁሉ ጨርሶ ሲያበቃ ከተወለደ በኋላ ጡት እንዲለቅ 2 ዓመት ይፈልጋል። በእግሩ እንዲሄድ እንደዛው፣ እየተናገረ ወደ ትምህርት ዓለም እንዲቀላቀል እንደዛው ደረጃ አለው። ከቅያማ ግለት ከቀብር ውስጥ ለመነሳት ግን ኢላ ሰይሐተን ዋሂዳ አንድ ንፊ ብቻ ነው የሚፈልገው። እስራፊል ሲነፋ ሁሉም ይቆማል። ታዲያ የትኛው ቀላል ነው ሲባል መመለሱ ነዋ ቀላል። መመለሱ ቀላል ነው ከደረጃው አንጻር ስናየው። ይሄ ጊዜ የወሰደ በእኛ ውስጥ የሚታወቅ ነገር አለ። ያኛው ውስጥ አላህ ስብሓነሁ ወተዓላ ምንም ሌላ ነገር የለም ብሏል። ኢላ ሰይሐ አንድ ጩኸት ናት፣ አንድ የጥሩምባ ንፊ ነው አለ። ኢዛ አንቱም የዚያን ጊዜ እናንተ ጥሩምባው እንደተነፋላችሁ ያኒ ቅያሙን ተንظሩን ብሏል። ቆም ብላችሁ መመልከት ትጀምራላችሁ። በዚህ ልክ ነው ፍጥነቱ። ስለዚህ አህወን ነው። ሌላው ወሁወ አህወኑ ዐለይሂ ሲል ደሚሩ ዐለይሂ ላይ ያለው ደሚር ወሁወ አህወኑ ዐለይሂ ለሰው ነው ይላሉ ደሚሩ። እስካሁን ላለው ዐለይሂ ማለት ለአላህ ነው ደሚሩ ሲመለስ የነበረው። ወሁወ አህወኑ ዐለይሂ ማለት በአላህ ላይ ገር ነው። ያኛው ግን ወሁወ አህወኑ ዐለል ኸልቅ ቅድም ባልነው መሰረት ማለት ነው ለፍጡራኖች ይሄም ቀላል ነው የሚል ማዕና ና እዚህ ጋር እንግዲህ በደንብ ማሳየት የፈለገው አላህ ለምን ከሞታችሁ በኋላ መነሳት ከበዳችሁ? አፈር ከሆናችሁ አጥንታችሁና ስጋችሁ ሁሉ አልቆ ከበሰበሰ በኋላ ትነሳላችሁ ሲባል ለምን ከበዳችሁ? ይሄ ከጅምሩ ፍጥረታችሁ እኮ አልከበደንም። ፈጥረናችሁ ስናመጣና አሁን የደረሰችባችሁ ስትደርሱ በብቸኝነት ፈጥረናችኋል እናንተ ከሌላችሁበት ነገ ያለን ዲዛይንና ያለንን የሰው ፍጥረት ተመልሶ መመለስ እኮ ከዚህ የገረረ ከዚህ የሲር ቀላል ነው በንጽጽር ሲታይ። ይሄ ባዕስን ማመን አለባችሁ፣ ሞቶ መነሳትን ማመን አለባችሁ። አላህ ፊት ከከበዳችሁ የሚከብደው የመጀመሪያ ፍጥረትን አላህ አልፈጠረም ማለት ነው። እሱን መፍጠሩን ግን ካመናችሁ ነገ ተነስቶ መቆም ይሄ ለአላህ ቀል ነው፣ በጣም በጣም ቀላሉ ነው ይላል አላህ Subhanahu Wa Ta'ala። ናም ይሄን ካለም በኋላ ወለሁ المثل الأعلى أي الصفات العلى ለአላህ ላቅና በጣም ላቅ ያሉ ሲፈቶችና ትልልቅ የሆኑ ከዓይብ ከነቅስ ከጉድለትና ከነውር ንጹህ የሆኑ ባህሪዎች አሉት። አላህ ንጹህ የሰው ልጅ ባህሪ ጉድለት አያጣውም። የሰው ልጅ አዋቂ ነው ብትለው አዋቂ የሰው ልጅ እኮ በጣም አዋቂ ነው ብንል እውቀቱ ውስን ነው ወይ የሚያውቀው የሆነ አንድ ነገር ነው። በሸሪዓ ላይ እውቀት አለው ካሉ ሸሪዓውን ራሱ የሚያውቀው ነገር ግድብ ነው። ስለ አካዳሚው አያውቅም ወይም ስለሆነ ነገር አያውቅም። አያችሁ ጉድለት አለበት። ይሄ ሰውዬ በጣም እንዲህ ነው ስትል ደግሞ በዛ ባልክና ባደነቅከው ነገር ኸለል አለበት።
ጉድለትና ድክመት አለበት። አማ አላህ፣ የአላህ ሲፈትስ በሁሉ ጃኒብ ሙሉ ነው። ከፍና ላቅ ያለ የሞላ ባህሪ ነው ያለው አላህ። የት ነው መሙላቱ ካል ምድር ላይ ያሉ ሰዎች ብቻ አይደለም የሚያደንቁት የአላህን ባህሪ፣ في السماوات والأرض በሰማያትም በምድርም ያሉ ዘንድ የአላህ ባህሪዎች ላቅ ያሉ ናቸው። ላቅ ያሉ ትልልቅ የሆኑ ባህሪዎች አላህ Subhanahu Wa Ta'ala አለው ይላል። في السماوات والأرض وهو العزيز الحكيم። እነዚያ የላቁ የአላህ ባህሪያቶች እነማን ናቸው ሲባል ይሄ አያ ይላሉ ليس كمثله شيء وهو السميع البصير እንዳለው ነው ይላሉ። ለአላህ አምሳያ የለውም። ፍጹም የሆነ ባህሪና ፍጹም የሆነ አስማእ ነው ያሉት አላህ፣ ስሞች ነው ያሉት፣ ባህሪዎቹ አምሳያ የለውም። አው ወሊላሂ አልመሰሉ አዕላ ማለት ሲፈስሩት ላ ኢላሃ ኢለላህ ማለት ነው ይላሉ። ከሱ ውጭ የሚመለክ የለም። የሱ ባህሪ የሚያስመልከው ላቅ ያለ ከሌላ ፍጡሮች ጋር የማይወዳደር በሙሉነቱ በትልቅነቱ በሁሉም ባህሪዎቹ። ጥሩ። ወሁወ አልዐዚዙ አልሐኪም። ዐዚዝ ነው ደግሞ አላህ Subhanahu Wa Ta'ala ከባህሪያቶች ውስጥ አንዱ ዐዚዝ ነው አለ፣ ላቅ ያለ የማይደፈር ጠላቶቹን ለመቅጣትና ማንኛውንም አካል ዐዘ ወቀሀር አሸንፎ የበላይ ሆኖና አይሎ ነው አላህ Subhanahu Wa Ta'ala የበታች የሚሆንበት የሚሸነፍለት አካል የለም። እንደዚሁ ሐኪም ነው አለ ፊ ተድቢሪሂ ወፊ አቅዋሊሂ ወአፍዓሊሂ በስራዎቹ በንግግሮቹ ጥበበኛ ነው። በማስተናበሩ ዓለምን በማስተዳደር ሐኪም ነው አላህ Subhanahu Wa Ta'ala። ይሄን ተገንዘቡ ይለናል። ናም።
ضرب لكم مثلا من أنفسكم هل لكم مما ملكت أيمانكم هل لكم مما ملكت أيمانكم من شركاء فيما رزقناكم فأنتم فيه سواء تخافونهم كخيفتكم أنفسكم كذلك نفصل الآيات لقوم يعقلون. بل اتبع الذين ظلموا أهواءهم بغير علم فمن يهدي من أضل الله وما لهم من ناصرين.
ምሳሌ ወዳልነው ነገር ሊመጣ ነው። አላህ Subhanahu Wa Ta'ala ለተውሂድ ምሳሌ ሊሰጠን ነው። እኔን ብቸኛ አድርጉኝ ስላችሁ፣ በእኔ ላይ አታሻርኩ ስላችሁ፣ ሰዎች ግን ማሻረክን ይኸው ሸይጣን ሰወለ ለሁም አሳምሮ ያሳያቸዋል። የሽርክ ምሳሌ እናንተ በእኔ ላይ ፍጡራንን ማሻረካችሁ ምሳሌውን ልንገራችሁ አላህ። ተመልከቱ። ضرب لكم مثلا من أنفسكم أي جعل لكم مثلا ለእናንተ ምሳሌ ያደርግላችሁ አላህ። የእናንተ ምሳሌ ማለት ሙሽሪኮችን ነው የሚላቸው። የእናንተ ምሳሌ ማለት ሚን አንፉሲኩም ከራሳችሁ ልስጣችሁ፣ እናንተ ከምትኖሩት ተጨባጭ ምሳሌ ልስጣችሁ፣ እኔ ላይ ማሻረካችሁን ምሳሌ ማለት ነው። ምን ማለት እንደሆነ ታውቃላችሁ? እኔ ላይ ማሻረካችሁ ፊ አንፉሲኩም ሀል ለኩም ሚማ መለከት አይማኑኩም ሀል ለኩም ለእናንተ አላችሁ ሚማ መለከት አይማኑኩም እጆቻችሁ ውስጥ ከገቡት ባሪያዎች ወይም እጆቻችሁ ከተቆጣጠሯቸው ሄደው ገዝተው ካመጧቸው ባሪያዎች፣ ያው እንግዲህ ባሪያ ከገበያ ተገዝቶ ይመጣ ነበርና በእጃችሁ ገዝታችሁ ካመጣችሁት ባሪያ ጋር ሊኖራችሁ ይችላል ይላል። ባሪያ ነው ገዝቼ አመጣሁት እንዲያገለግለኝ ማለት ነው። ነገ ደግሞ ሳልፈልገው እስቀር የምሸጠው ሀብት ነው ይሄ ባሪያ። ያ ባሪያችሁ ሊሆን ይችላል ወይ? ፊማ ረዘቅናኩም በሰጠናችሁ ሲሳይ ሀብት አላችሁ፣ ባሪያ ገዝታችሁ አመጣችሁ። ይሄ ባሪያችሁ በሀብታችሁ ላይ ሊሆን ይችላል ወይ? ፈአንቱም ወሁም ፊህ ሰዋ እናንተና ባሪያዎቻችሁ እኩል ልትሆኑ ትችላላችሁ በሀብታችሁ ላይ። ለምሳሌ ባሪያ ከገበያ ገዝተህ አመጣህ፣ አንተ ሀብት አለ። ባሪያህ መጥቶ በሀብት ላይ እኩል እካፈልሃለሁ እንደ ሸሪካ ቢላችሁ ትስማማላችሁ? እንዴት ትስማማላችሁ? እሱ እኮ እንደ ሀብትህ ሁሉ ሌላ ሀብትህ ነው፣ ንብረትህ እኮ ነው የምትሸጠው ነው። ካንተ ጋር እኩል እንዲሆን ትፈቅዳለህ ወይ? ባሪያ አላህ በሰጠህ ኒዕማ ላይና ርዝቅ ላይ ከአንተ ጋር እኩል እንዲሆን ትፈቅዳለህ? ይሄ ይሆናል። ተኻፉነሁም የምትፈሯቸው እነዛን ባሪያዎች ከኺፈቲኩም አንፉሰኩም ራሳችሁን እንደምትፈሩት ምን ማለት ነው? ሸሪካዎቻችሁን እንደምትፈሩት አንፉሰኩም ለሸሪካ አምሳለኩም ነው ማለት። ሸሪኮቻችሁን ለምሳሌ ተጋርተህ በጋራ የምትሰራውን ሰው ሁሌ ትሰጋዋለህ። የሆነ ነገር ያጭበረብረኝ ይሆን፣ የሆነ ነገር ያምታታኝ ይሆን፣ እንዴት ሊጠብቀው? ያው እንደምታውቁት ሸሪካ ሸሪካውን እየጠበቀ ነው የሚኖረው። እንደዛ ትፈሩታላችሁ ወይ ባሪያችሁ ገዝታችሁት ያመጣችሁትን ባሪያ ወይም ደግሞ ከኺፈቲኩም አንፉሰኩም ራሳችሁን እንደምትፈሩት ማለት ነው። ወራሻችሁን እንደምትፈሩት ነገ ሞቼ ይወርሰኛል ብላችሁ እርስ በርሳችሁ ቤተሰብ እንደምትፈራሩ ያን ባሪያ ትፈሩታላችሁ በርዝቃችሁ ላይ በሀብታችሁ ላይ። ከዛሊከ ኑፈሲሉ ልአያት ይኸው እንደዚህ ነው እንግዲህ የቁርአን አንቀጾችን የምናብራራው። ምሳሌውን ነው። ይሄ ምሳሌ የገባው ሰው ገብቶታል። ሊቀውም ያዕቂሉን ለሚያስቡ ሰዎች አለ። ልብ በሉ። አሁን አላህን ሙሽሪኮች ከባሪያዎቹ ጋር አላህ ሁሉም ሰው ባሪያው ነው። ሁሉም ባሪያው ነው፣ የእሱ ፍጡር ነው። አላህን ከባሪያዎቹ ጋር እኩል እያደረግን ነው አይደል? ከባሪያዎቹ ጋር እኩል አድርገን ኢባዳ አንድ ቀን ለወልዩ፣ አንድ ቀን ለጠንቋዩ፣ አንድ ቀን ለአላህ እየሰጠ ነው። ይሄ ሙሽሪክ ይሄን ነገር ለነፍሳችሁ ያልወደዳችሁትን እያለ ነው። ከገበያ ገዝታችሁ ያመጣችሁትን ባሪያ እኩል ንብረት ይካፈለኛል ብላችሁ እንደማትሰጉትና እንደማታሻርኩት ሁሉ በንብረት ላይ እኔ ላይ ባሪያዎቼ እንዴት አሻረካችሁ ነው? እንዴት ከኔ ጋር ባሪያዎቼ እኩል አድርጋችሁ ስታመልኳቸው ትውላላችሁ? ለነፍሳችሁ ያልወደዳችሁትን ነገር እንዴት ለእኔ ትወዳላችሁ ነው አላህ እያለ ያለው። ይሄ ምሳሌ ይገባችኋል። እኔን እኮ ከባሪያዬ ጋር እኩል ማድረግ ነው የያዛችሁት። እናንተ ከባሪያችሁ ጋር እኩል መሆን አልፈለጋችሁ፣ አትቀበሉም። ይሄን እንደውም ኢማም ኢብኑ ጀሪር አጠበሪ ይላሉ ያኔ ሹረካ አንቱም ወሁም ሰዋ ፊል አምዋል ወልአዝዋጅ ወልመናኪሕ ሐታ በሚስት በምን በምን ልሻረክህ ቢል በገንዘብ ትፈቅዳለህ? አትፈቅድም። እንዴት ለእኔ ፈቀድከው? አላህ እያለ እንዴት ለእኔ ትፈቅዳለህ? እንዴት ኢባዳ አንስተህ ከኔ ጋር ፍጡር ባሪያዬን ታሻርከዋለህ? ባሪያዬን ከኔ እኩል እንዴት ታደርጋለህ? አንተ ከአንተ ጋር ከገበያ ገዝተህ ያመጣኸውን ባሪያ እሱ እንደውም እንዳንተ ሰው ነው። እኔና ባሪያዎቼ መካከል ያለው ነገር የፈጣሪና ፍጡር ርቀት ነው። እንደውም ይሄ ከገበያ ገዝተህ የምታመጣው ባሪያ በገንዘብ የገዛኸው እንጂ እንዳንተው ሰው ነው። እንደዛም ሆኖ ግን እኩል ነኝ ብለህ አታስብም። እኩል ነኝ ብለህ አታስብም። እኔ ባለቤት ጌታ ነኝ፣ እሱ ባሪያ አገልጋይ ነው። ከዚህ ሰውዬ ይካፈለኛል፣ ንብረት ይወርሰኛል ብለህ አትሰጋም። እኩል እንዲሆን አትፈቅድም። ሙሽሪኮች ይህንን ነው እየሰሩ ያሉት። ይገንዘቡ በደንብ እስኪ አእምሯቸውን ያሰቡ። ፈጣሪና ፍጡሩን እንዴት ነው ለነፍሳቸው የማይወዱትን ነገር ለአላህ የሚያደርጉት ብሎ አላህ ትልቅ ምሳሌ አስቀመጠላቸው። በል ተበዐ አለዚነ ዘለሙ፣ እነሱ እንዲህ የሚያስተውሉ አይደሉም፣ ድፍን ናቸው ሙሽሪኮች። ይልቁኑ አለ አላህ፣ ይልቁኑ እነዚህ ሰዎች እኮ ዘለሙ አይ አሽረኩ፣ እነዚህ ያሻረኩ ሰዎች አለ አህዋአሁም ስሜታቸውን ነው የተከተሉት። እንዲህ ገብቷቸው አላህ ማለት እኮ የነገሮች ሁሉ ፈጣሪ ባለቤት ነው፣ እንዴት ከፍጡር ከባሪያው ጋር እኩል አደርገዋለሁ በሚል እሳቦት አይደለም፣ ያለ ዒልም ነው፣ እውቀት ኖሯቸው አይደለም ይሄን ሽርክ የሚሰሩ። በል ተበዐ አለዚነ ዘለሙ አህዋአሁም ስሜት ነው የተከተሉት፣ ዝም ብለው በእውቀት አይደለም። ቢገይሪ ዒልምን ያለ እውቀት ነው የሰሩት ይሄን ሽርክ። ፈመን የህዲ መን አደለ ላህ፣ አላህ በአዘልና በሩቅ ሚስጥር እውቀቱ ያጠመመውን ማንም ያቀነዋል? ማንም ያቀነዋል? አላህ አጥሞታል፣ መንገድ አስቶታል። ወማ ለሁም ሚን ናሲሪን፣ ምንም ረዳት የላቸውም። ከዚህ ጀሃነም ከዚህ ضላል ጥመት የሚያድናቸው ረዳት አያገኙም፣ አቅል የላቸውም። እነዚህ ታላቁን ፈጣሪ አላህንና ባሪያዎቹን እኩል ያደረጉ ለነፍሳቸው እንኳን የማይፈቅዱትን ይላል አላህ ሱብሓነሁ ወተዓላ። ናም
فأقم وجهك للدين حنيفا فطرة الله التي فطر الناس عليها لا تبديل لخلق الله ذلك الدين القيم.
ولكن أكثر الناس لا يعلمون. منيبين إليه واتقوه وأقيموا الصلاة ولا تكونوا من المشركين. من الذين فرقوا دينهم وكانوا شيعا كل حزب بما لديهم فرحون.
فأقم وجهك للدين ለሃይማኖትህ ፊትህን ቀጥ አድርግ፣ ቀጥ አድርግ። أي استمر على ذلك على شرع الله الذي أنزله عليك ባወረደው ሸሪዓዊ ህግ ላይ ፊትህን አትወላው፣ ወደዚህ ወደዚህ አታድርግ፣ ቀጥ በል። وأقم وجهك በሌላ ተፍሲር أقم وجهك ማለት أي أخلص عملك ስራህን ፍጹም አድርግ። ስራህን አንዴ ለሰው አንዴ ለይሉኝ ለይስሙልኝ አታድርግ፣ ለአላህ ሁሉ ጊዜ አላህ ነገ ይመነዳኛል ብለህ ስራ፣ ፍጹም የሆነ ስራ ስራ። ፊትህን ወደ አላህ ዲን አቅጣጭ፣ በሱ ነው መዳን የሚገኘው። ፊትህን ወደዚህ ወደ ግራ ቀኝ አታድርግ አለ አላህ سبحانه وتعالى። ኺጣቡ ለነቢዩ ቢሆንም ለኡመታቸውም እንደዚሁ በውስጡ እኛ ኡመቶቹ ነው የምንመከረው ከረሱል በላይ። ለምን ረሱል صلى الله عليه وسلم كان مستقيما أصلا ፊታቸውን ያዞሩ ናቸው ወደ አላህ። إني وجهت وجهي للذي فطرني ብለዋል። ጌታዬ ለፈጠረኝ ጌታ ፊቴን አዙሬያለሁ ብለዋል። ሙሉ ለሙሉ አስተሳሰብህን አመለካከትህን ወደ አላህ ጣል ማድረግ ነው። እንደዛ ያለ حنيفا أي مائلا إلى الحق ወደ ሐቅ የተዘነበልክ ሆነ ከምን ከባጢል ባጢል ከሚባሉ ነገሮች ሁሉ ወደ ጀርባ አድርገህ ፊትህን ወደ ሐቅ አዙር፣ ወደ ሐቅ ወደ ቀጥተኛ መንገድ ፊትህን አዙር። እንዲህ እንዲህ አትበል፣ አትገለባበጥ። ይሄ እስቲቃማ ማዘዙ ነው አሉ። ጽናት ጽናት፣ የያዝከው መልካም ስራ ላይ ፊትህን ከዛ አታውጣ። ሁል ጊዜ ወደዛ እንደዞርክ استمر على ذلك፣ በዚህ ላይ ዘውትር። فطرة الله هذه خلقة خلقة خلق الله تعالى عليها البشر። ፊጥራ ማለት ይላሉ የሰው ልጅን አላህ መጀመሪያ የፈጠረበት ተፈጥሯዊ ባህሪ ነው ይላሉ። فطرة الله ሲል أي إلزموا فطرة الله واتبعوه ተከተሉ እሱን። የሰው ልጅ መጀመሪያ ይላሉ በተለያየ አካባቢው ላይ ባሉ እምነቶችና የተለያዩ አይነት ባዕድ አምልኮቶች ጭንቅላቱ ሳይበረዝ በፊት ይላሉ كان يعترف الله ويعلم وحدانية الله የአላህን አንድነትና የአላህን እውቅና አለው ይላሉ። ፈጣሪውን ያውቃል። በኋላ አካባቢው ቤተሰብ ምናምን ጫና ይፈጥርበትና አእምሮውን ይበርዘዋል። አእምሮውን በርዞ ከሐቅ ወደ ባጢል ያዞረዋል። ቅድም ፊትህን ቀጥ አድርግ ወደ አላህ አላለም? ፊትህን ቀጥ የሚደረገው ወደ አላህ ምን አይነት ነው ያ ዲን ካል የመጀመሪያ የልጅነትህ የተፈጠርክበት እምነት ነው እሱ ፊጥራ እሱ ነው። ረሱል صلى الله عليه وسلم በሐዲስ كل مولود يولد على الفطرة አሉ። ማንኛውም ልጅ ሲወለድ አሉ أي على خليقة خلقها الله البشر አላህ የሰው ልጅን ወደ ፈጠረበት የመጀመሪያ ንጹህ አእምሮ እሱን አትልቀቁታል። አላህ እሱን አትልቀቁ፣ እሱን አትልቀቁ። ያ ማለት የእስልምና ትክክለኛው ኢዕትራፍና ኢቅራር ነው። ማመን፣ ለአላህ አንድነት ማመን፣ ለአላህ ፈጣሪነትን መቀበል። ይሄንን ያዙት፣ አትልቀቁ። የአላህን ፊጥራ አትልቀቁ። ኢብን አባስ الفطرة هي الإسلام ብለዋል። እርግጥ ነው እስልምናና ፊጥራ ልዩነት አላቸው ይላል። አላህ ስብሓነሁ ወተዓላ የአደም ጀርባ ላይ ሆነን ነፍስ የተባለችን ሁሉ ገና ወደ አካል ሳትለወጥ አለስቱ ቢረቢኩም ብሎ ጠይቋቸው ይላል። እኔ ጌታችሁ አይደለሁም ወይ ከፈጠራቸው በኋላ ቃሉ በላ ብለዋል። አዎ አንተ ጌታችን ነህ ፈጣሪያችን ነህ ብለውታል አላህ። ያ የመጀመሪያ ይዘን የመጣ ነው ፊጥራ ነው ይላሉ። አንድ ሰው ሲጨንቀው ሙሽሪክም ቢሆን ወደ ፊጥራው ይመለሳል። አምላኬ ጌታዬ ይላል። ተመልከቱ፣ ያለበትን ሁሉ ሳይቀር ማለት ነው ወደ ላይ ይጠቁማል። እንዲህ ብሎ ካፊር የለ ሙስሊም የለ፣ ጭንቅ ሲለው ወደዛው መጀመሪያ ወደሚያውቀው ተፈጥሯዊ እምነት ይመጣል ይላሉ። ያንን አትልቀቁት እያለ ነው። እሱን አትልቀቁት።
እብን አባስ ከዚህ ጋር ተያይዘው አንድ ነገር ይላሉ። فطرة الله التي فطر الناس عليها لا تبديل لخلق الله ይላል አላህ። ያንን የመጀመሪያ ተፈጥሯዊ እምነታችሁንና እውቅና ለአላህ የምትሰጡትን እውቅና አትቀይሩት። በኋላ መጥቶ ነስራንያ፣ የሁድያ፣ መጁስያ እያለ አይቀያይርም። ረሱልም ይህንን ያስቀመጡት በሐዲስ كل مولود يولد على الفطرة፣ ሁሉም ሰው ሲወለድ በንጹህ ባህሪ ላይ ይኖራል፣ ይወለዳል። وأبواه يهودانه أو ينصرانه أو يمجسانه፣ እናትና አባቱ ግን ወይ የሁዳ ወይ ነሳራ ወይ እሳት አምላክ ያደርጉታል፣ ይቀይሩታል አእምሮ ከጊዜ ሂደት እንጂ መጀመሪያ የሚፈጥረው አንድ እንደሆነ የሰው ልጆች ሁሉ ለዚያ ፈጣሪ ኢዝዓን ማድረግ እንዳለባቸው፣ ማጎብደድ እንዳለባቸው ተረድተው ነው የሚመጡት። ይሄን አውቀው ነው የሚያድጉት ይላሉ። ቢያድጉ በንጹህ አእምሮ። لا تبديل لخلق الله፣ የአላህን ዲን የአላህን ኸልቅ ፍጥረት የመጀመሪያ ፍጥረትን መቀየር የለም አላ። የለም ሲል አትቀይሩ ነው አሉ። ያኒ ለፍዙ ኸበር ነው፣ ሙራዱ ጠለብ ነው። አትቀይሩ፣ አትቀይሩ፣ የመጀመሪያ ፍጥረትን አትቀይሩ። ለዚህ ነው ይላሉ አንድ ሰው ጺሙን ሲላጭ ይላሉ የአላህን ፊጥራ እየቀየረ ነው ይላሉ። ለወንድ ልጅ የሰጠውን ፊጥራ ለወንድ ልጅ የሰጠውን ሴት ልጅ ላይ የለም። አላህ ሱብሓነሁ ወተዓላ ወንድ ልጅ ላይ ያስቀምጧል። ይሄን ላ ተብዲለ ሊኸልቂላህ ዑለሞች የአላህን ተፈጥሯዊ የሰጠህን ነገር አትቀይርም። ከዛው እንዲቀየር እየተነገረ የመጣ ነገር እንጂ። ለምሳሌ ቀድሞ ቀመስህን አንሳ ብለዋል ረሱል ሰለላሁ ዐለይሂ ወሰለም። ቀድሞ ቀመስህን አንሳ ብለዋል። ከዛው ጀምሮ ሰዎች ይላሉ ከመጀመሪያ ጀምሮ አልፊጥረቱ ኸምሱን ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ፊጥራ ይላሉ ከመጀመሪያ አንስቶ ሰዎች ከአደም አንስቶ እየመጡ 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 ዲን በነብዩ ዳዕዋ ላይ እውቅና ሰጠው እንጂ ያንን ነገር መጀመሪያም የነበረ ነገር ነበር ይላል። ለምሳሌ ኺታን መገረዝን ውሰዱ። ወከዛሊከ እንደዚሁ ደግሞ ሊሕያ ጺምን ውሰዱ። ወከዛሊከ ተቅሊሙል አዛፍር ጥፍር መቁረጥ፣ ወልኢስቲሕዳድ የፍረተ ገላ ጸጉር ማስወገድ። እነዚህ ከፊጥራ ጋር አብሮ የመጡ የሰው ልጆች ባህሪ ናቸው። እነዚህ ማስወገድ ማለት ይላሉ ፊጥራን መቀየር ነው። የሰው ልጅን ፊጥራ አላህ እዚህ እየከለከለ ነው። ላ ተብዲለ ሊኸልቂላህ ከመጀመሪያ ጀምሮ የመጣ የሰው ልጅን ባህሪ አትቀይር። ሐታ ሌላ ቀርቶ አብደላህ ብን አባስ አንድ ሰው መጣና በሬን ላቆላሽ አላቸው። እንዲወፍር ማለት ነው። እንዲወፍር ጥሩ ስጋ እንዲኖረው እና አባስ ምናምን ላ ተብዲለ ሊኸልቂላህ አትቀይር፣ አትቀይር፣ የአላህን ፍጥረት አትቀይር። አላህ የሰጠው በዚህ መልክ እየተጠቀመ እንዲኖር ነው። ከለከሉት ይላል። ፊጥራ ብዙ ሰዎች ቁም ነገር አይሉትም። አላህ ግን ይኸው ትእዛዝ አስቀምጦበታል። የኔ የሰው ልጆች ሁሉ ተፈጥሯዊ ባህሪ በእኔ መቀየር የለበትም። ፋሽን በሚል ወይም የምዕራባውያን የሰለጠኑ ሰዎች አካሄድ ነው በሚል ይሄ ፊጥራዬ ሊቀየር አይገባም። እንዳትቀይሩ አላህ አትቀይሩ። እምነትም እንደዚያው ነው። የመጀመሪያ እምነት አለ፣ የአላህ ብቸኝነት፣ የአላህ በብቸኝነት አምላክ መሆኑ ፈጣሪ መሆኑ። ይሄ የሰው ልጅ ከመጀመሪያ ይዞት የመጣው ነው። በቤተሰብ በአካባቢ በምናምን ተጽዕኖ ግን ይወነባበዳል። እሱን አትቀይሩ። ላ ተብዲለ ሊኸልቂላህ ዛሊከ ዲኑ ልቀይም አይ ልሙስተቂም፣ ቀጥ ያለው እምነት ይሄ ነው አላ። ከተፈጥሯችሁ አግኝታችሁ የምትመጡ እሱ ነው ቀጥ ያለ እምነት። አታወነባብዱ። ወደዚህ ወደዛ እየተባለ ያ ነገር ፊጥራችሁን እየቀየራችሁ ከመጀመሪያ ይዛችሁት የመጣችሁትን በተለያየ ሽርክና በተለያየ የሁድያ ነስራንያ ወማ አሽበህ ዛሊክ እየቀያየራችሁት አትሂዱ። ወላኪን አክሰረ ናሲ ላ ያዕለሙን። ነገር ግን አብዛኛው የሰው ልጅ ይሄ የተፈጥሮ ባህሪ የነበረውን የመጀመሪያው እምነትህን ትክክለኛ እንደሆነ ግን ብዙ ሰው አያውቅም ማለት ነው። ብዙ ሰው አያውቅም። ለመለዋወጥ ይሞክራል። እሱ ከሱ የተሻለ ነገር ያገኘ መስሎት። አሁን ሰዎች እኮ የተለያዩ ፋሽኖችን ዛሂረን ወባጢና ሲይዙ ከያዙት ነገር የተሻለ መስሏቸው ነው የሚገኙት። ከድጡ ወደ ማጡ ይሄዳል። ጭራሽ ወደዛው ተሰብስበው ይገባሉ። ከዚያ በኋላ መመለስ ይቀናቸዋል። መመለስ ከብዷቸው ቁጭ ይላል። ሙኒቢነ ኢለይህ ፊትህን ቀጥ አድርገህ ወደ አላህ ዲን ፊትህን አዙር አላለም። ሙኒቢነ ኢለይህ ወደዚያ أي راجعين إليه ወደዚያ የተመለስክ ሆነ ቶባች ሆነ የተወበትክ ሆነ ወደ መጀመሪያው የኢብራሂም ዲን ተመለስ። حنيفا ስላለ الحنيفية هي ملة إبراهيم፣ የኢብራሂም መንገድ ነው። ከምን? ከባጢል ወደ ሐቅ ማዘንበል፣ ከባጢል وهو الشرك والكفر والنفاق ወደ ሐቅ ወደ ተውሒድ ማዘንበል። ታዲያ ይሄ ሙኒብነት ይፈልጋል። راجع ወደ አላህ መመለስ፣ ሙስተግፊር ወደ አላህ እስትግፋር መጠየቅ። እንዲህ የሆንክ ስትሆን منيبين ያለውን ለምን ጀምዕ አደረገው? وأقم وجهك ሙፍረድ ነው ቢባል وأقم وجهك በሚለው ላይ ረሱልንና ኡመታቸውን ስለፈለገ ነው منيبين ያለውን ጀምዕ ያደረገው። منيبين إليه واتقوه አላህንም ፍሩት፣ ተመለሱ ወደ አላህ፣ ደግሞም ፍሩት፣ ተጠንቀቁት፣ راقبوه አላህን ተጠንቀቁ። መጥፎ በመስራታችሁ ከጥሩ ነገር ከታዘዛችሁት ወደ ኋላ በመቅረታችሁ አላህን ተጠንቀቁ፣ አላህን ፍሩ። واتقوه وأقيموا الصلاة وهي الطاعة العظمى ናት አሉ። ከአላህ ጣዓዎች ውስጥ ትልቁ የሚባለውን ሰላትን አነሳ። ሰላታችሁን ደግሞ ቀጥ አድርጉ፣ ሰላታችሁን ቀጥ አድርጉ፣ አላህን ፍሩ፣ እንዲሁም ደግሞ ያሉትን ተውብቱ ተመለሱ ካለ በኋላ ሰላታችሁን ቀጥ አድርጉ። ولا تكونوا من المشركين ጀማዓችሁ ደግሞ ከሙሽሪክ ጋር አይሁን ማለት እናንተ የሙሽሪክ አባል አትሁኑ፣ ከሙሽሪክ ጋር አብራችሁ ልትደመሩ ልትቆጠሩ አይገባም። ጎራችሁ ከተውሂድ ሰው ጋር ነው ሊሆን የሚገባው፣ ከተውሂድ ሰው ጋር ነው ልትሆኑ የሚገባው እንጂ ከሙሽሪክ ጋር ምንም አይነት አባልነት አይኖራችሁ አይገባም። ይሄን ጎራችሁን ለዩ። የሙእሚኖች ወንድም ናችሁ። ከሙእሚኖች ጋር ነው ዊላያ ያላችሁ፣ ወዳጅነት ያላችሁ። من الذين فرقوا ከነዚያ ዲናቸውን ከበተኑ ሰዎች ጋር አብራችሁ አትሁኑ። فرقوا دينهم ሃይማኖታቸውን የሚለያዩ ከሌሊ ከሌሊ እያሉ ፍርቅርቅ እስልምናን ከሚበታትኑ ሰዎች ጋር አንድ አትሁኑ። ጀማዓት መዛሂብ ወተሐዙብ በተለያየ ነገር የተለያየ አይነት ጭፍራ የሚያበጁ በዘር ሊሆን ይችላል፣ በቋንቋ ሊሆን ይችላል፣ በተለያየ ነገር ሊሆን ይችላል። ወከዛሊከ በፖለቲካ በተለያየ ነገር አንድ ጎን አንድ side፣ በዚህ side በዛ side ሙስሊሞችን ክፍልፍል ከነዚህ ጋር አትሁኑ ማለት አላህ سبحانه وتعالى ሁል ጊዜ ቢሆን ሙእሚን مع الجماعة መሆን አለበት። مع جماعة الحق ከሐቅ ጀማዓዎች ጋር። ሙስሊሞች አንድ ላይ በተሰበሰቡበት ሁሉም ሰው ንጹህ ነው ማለት አይደለም፣ خلل ይኖረዋል። ገብተን ግን ለማደስ ለማስተካከል አብረን መኖርንና አብረን የምንማማረውን ነገር መማማር ነው። ተራርቀን ሁል ጊዜ ሆድና ጀርባ እየሆንን በዚህ መልክ ተፈርቀን الفرقة شر አሉ ዑስማን رضي الله عنه። እንግዲህ ልዩነት ጠንቶ ካልመጣ አቂዳ ሆኖ ጎልቶ ካልመጣ በስተቀር ልዩነት በትንሽ በትልቁ አስፈላጊ አይደለም፣ አስፈላጊ አይደለም። ጎልቶ ከመጣ እንጂ ጎልቶ ከመጣ ምን ይደረጋል? እከሌም እከሌም አንድ ናቸው አይባልም። ለምሳሌ ሺዓ مع ሱና አንድ እንሁን ቢሉ አይሆኑም፣ መሰረታዊ ልዩነት ስላላቸው። وكذلك الአሻዒራ የአሁኑ አህባሾችን ይመስል ካሉ ሱናዎች ጋር አንድ እንሁን ቢሉ ሊሆኑ አይችሉም፣ መሰረታዊ ልዩነት ስላላቸው የአቂዳ። ግን እዚሁ ራሱ ሰሓቦችን እወዳለሁ ሰሓቦችንና ረሱልን እከተላለሁ የሚለው ሰው ግን ዝም ብሎ እየተበታተነ እሱ ሊሄድ አይገባውም። ሊግባቡ የሚችሉ ነጥቦችን ማግባባትና በእነዚያ ነገር ላይ ኢጅቲሃድ ነው የሚባለውን ነገር የዑለሞችን ራዕይ እያስማሙ በሚቻለው ልክ እየተረዱ መሄድ አስፈላጊ ነው። ولا تكونوا كالذين فرقوا دينهم ሃይማኖታቸውን ከሚለያዩ ሰዎች ጋር እንዳትሆኑ። وكانوا شيعا أي أحزاب እነዚያ ብትንትን ሆነው ሁሉም ለብቻው ፓርቲ ቡድን ከሚሆኑ ጋር ቡድን ያም ቡድን ያም ቡድን ይቧደናል። ከነዚህ ጋር እንዳትሆኑ። كل حزب بما لديهم فرحون። የሚገርመው ግን ሁሉም ቡድን አለ እሱ ዘንድ ባለው ነገር ደስተኛ ነው። بمعنى እኔ ነኝ على الحق ብሎ ያስባል። እኔ ነኝ على الحق። ቁርአን ይቀራል፣ ይሄም ያም ቁርአን ይቀራል፣ ያኛውም ሐዲስ ይሄኛውም ሐዲስ። كل بما لديهم فرحون፣ ሁሉም እነሱ ዘንድ ባለው ነገር ደስተኛ ናቸው። ሐታ ሐቅን ለማወቅ እስኪ እናጥናው፣ ኑ እስኪ እንወያይ፣ በምን መልክ ነው ይሄ ነገር እንዴት ነው የተረዳኸው አይባባልም። አብዛኛውን ስናየው አይባባልም። ምን አባቱ ምን አገባው ምን አገባኝ በፈለገበት ይሄድ፣ እኔም እዚህ እሄዳለሁ። መግባባት የእሱን ጀማ የሚያጠፋው ይመስለዋል።
በልዩነት መሰረት ላይ ስለቆመ ልዩነቱን አጠፋህ ማለት ያን ሰውዬ ጀማውን በተንከው ማለት ነው። እንደዛ ነው የሚረዳው። ደሞም ነው። አሁን በይነ ሰለፊይን እንኳን እነዚህ ሰሐቦችንና ነቢዩን ይከተላሉ እከተላለሁ ብሎ የሚያምነውና ዲዓ የሚያደርገው አካል እንኳን ና ተግባባ ቁጭ በልና ተነጋገር ብንለው አይነጋገርም። ለምን? በልዩነት ላይ ነው ሰው የሰበሰበው፣ ጀማዓ ቲፎዞ የሰበሰበው። ይሄ ልዩነት ብናስወግድ ቲፎዞም ይጠፋል፣ አንድ ይሆናል፣ ብዙ ነገሮች ይደርቃሉ። ያንን የማይፈልግ በርካታ ሰው አለ። አላህ ከነዛ ሰዎች ጋር እንዳትሆኑ አለ። ይሄ አህዛብ ወሺያ አያስፈልገንም። ሙስሊሞች እኛ በሱና ላይ በሐቅ ላይ በሰለፎች መንሀጅ ላይ ታግለን ያን አውቀን ተረድተነው አንድ መሆን ይጠበቅብናል። ጀዐለኒ ላሁ ወኢያኩም ሚመን የስተሚዑነ አልቀውላ ፈየተቢዑነ አሕሰነ።